የሚስትህን የአይን ህመም እኔ ያሳክምልሃለሁ። የአንተ የልብ ህመምህንም እኔ ያሳክምሃለሁ።
और आपकी तीनों बच्चियों का
ሶስቱም ልጆች ደግሞ እስከ 10ም ሆነ እስከ 12 እነሱን እኔ አስተምርልሃለሁ።
एजुकेशन करा दूंगा किसी अंग्रेजी स्कूल में।
My daughter has a serious blood disease.
ልጄ በጣም ታማለች እና የልብ transplant ያስፈልጋታል፣ ንቅለ ተከላ፣ እና ሆስፒታል ሄደን አናግረን ነበር። ያው ከአቅም በላይ ስለሆነ እንድትረዳን ነበር። እባክህ ይቻላል።
And they will help you ask for to register for bone marrow, please.
ለልጅሽ የሚገባትን የሚያስፈልጋትን ነገር ሁሉ እኔ እችላለሁ፣ አደርጋለሁ።
With hers, it's all yours. All my marrow is all hers. I'm in because I've already.
እኔ የነበረብኝ ችግር ጠቅላላ ህመሜን ሰልማን አሳክሞኝ ነው የዳንኩት።
Problem है ये आपका प्रॉब्लम अभी सॉल्व कर।
በቃ ምንም አያሳስብም። እሷ ትታከማለች። ከዛ በኋላ ደግሞ የሚያስፈልጋት የትምህርት ወጪ በአጠቃላይ በእኔ ተይው። እስከምታድግ ድረስ እኔ ያሳክማታለሁ። ከፍቅረኛው ጋር ተጣላ ቢሉ እሷንም አሰቃይቷታል እየተባለ ብዙ ቢወራም ከስራ ባልደረቦቹ ጋር ተጋጭቷል፣ ተጣልቷል ቢባልም ብዙ አስቸጋሪ ራስን የሚያጠፉ በሽታዎችን ታግሎ ያለፈ ቢሆንም በተለያየ ጉዳይ ፍርድ ቤት ቢመላለስም case ቢከፈትበትም ሚዲያ ስሙን ቢያጠለሸውም ቢያጠላለውም ከሚዲያ ጋር ቢነጫነጭ ቢደባደብም flop የሆኑ ፊልሞች ላይ ተወነ ቢባልም በምንም ሁኔታ ስሙ ቢጠፋ እንደፈለገ ቢሆን ባይጃን ግን ለጓደኞቹና እንዲሁም ደግሞ ለድሃዎች ሁል ጊዜ ደራሽ ነው። መቼም ትቷቸው ወደ ኋላ ብሎም አያውቅም። ሰልማን ካን ማለት በህንድ ውስጥ ምን አይነት ዝነኛ star ነው? ትንሽ እንኳን ቢቆስል ወይ አንድ ነገር ቢሆን ህንድ ውስጥ ያሉ የእምነት ቦታዎች በአጠቃላይ ለሰልማን አድናቂዎች ወይ ለወዳጆቹ ያንሳሉ ወይም ሊጸልዩ ሲገቡ ይጣበባል የሚባል እጅግ በጣም ዝነኛ actor ነው። ፊልሞች መጀመሪያ 1 ቢሊዮን ሩፒ፣ ከዛ 2 ቢሊዮን፣ ከዛ 3 ቢሊዮን፣ ከዛ 4 ቢሊዮን ሩፒ እየሰሩ ነው ያሉት ፊልሞች። ግን ፊልሞች ይህን ያህል ገንዘብ እያስገቡም አንተ የምታገኘው 10% ብቻ ነው ገቢ ከዚህ ላይ። የሚገርም ነው። 90%ቱን ደግሞ በእርዳታ ነው የምጨርሰው። ሰልማን እጅግ በጣም ልዩ ነው። እንዲያውም በቃ በህይወቴ በጣም የምወደው ሰው ነው። ሱሽሚታ ሴን ያለችው፣ ዳይሬክተር ፋራ ካን ያለችው ታይገርማ አንድ እሱ ብቻ ነው። ከሪናም ያለችው እምነትም ምናምን ምንም ነገር አያይም። በቃ አይኑን ጨፍኖ ሰብአዊነትን ነው የሚከተለው። ሶኑ ሱድ በትክክል ሲወራ በእርግጥ እርግጠኛ አልነበርኩኝም፣ ግን አብሬው በምሰራ ሰዓት ላይ በጣም ብዙ ነገር አይቻለሁ። እጅግ በጣም ልዩ የሆነ ሰው ነው። ቀንም ማታም ይለፋል። በጣም እድለኛ ነኝ ከእሱ ጋር በመስራቴ። ሶናክሺ ሲና፣ bodyguard ኡ ሼራ፣ ግርግሩ ምናምን ሲታይ እኮ ሌላ ነገር ነው የሚመስለው፣ ግን በቀላሉ ስትረዳው ሰዎች እሱ መንካት ነው የሚፈልጉት። በእጃቸው አንድ ጊዜ ብቻ ምኑንም ይሁን መንካትና ከዛ የሆነ ስሜት ይደርሳቸዋል። በቃ እኛም አንረዳው። እንደዚህ ለመንካት ብቻ ሰው የሚያደንቀው ሰው እኔ ምንም እስከዛሬ በህይወቴ አይቼ አላውቅም። ሰልማን እኮ ስለ እሱ ማን ምን ያወራል የሚለው ነገር አስጨንቆትም አያውቅም። በሰዓቱ ስራውን ይሰራል፣ ከዛ ይወጣል። በቃ ለሁላችንም ደስ የሚል ክብር ነው የሚሰጠን ያለው። ሰልማን ካን እጅግ በጣም የሚገርም ሰው ነው። እንዲያውም ድጋሚ እንደሱ አይነት ሰው አናገኝም ብል በእርግጠኝነት ማውራት እችላለሁ። ዳይሬክተር ዴቪድ ደወን፣ የቨሩን ደወን አባት። የሰውነት ቅርጽ እኔ እንኳን ያው ሰልማንን እያዩ ነው ራሴን በደንብ ያጠነከርኩት። ሰልማን ካን ስታዩ በቃ ሰልማን ካን ነው እኔ ማን ነኝ ብለህ ራስን እንድጠይቅ ያደርግሃል። ሰልማን ካን ከልቡ በጣም ጥሩ ሰው ነው። በቃ በየቀኑ ለሰዎች የሚያደርገው ነገር በጣም ያስደስተኛል። አረ በህይወቴ እኔ በጣም አስቸጋሪ ጊዜ አሳልፌ አውቃለሁ። የደረሰልኝ አንድ ሰልማን ካን ነው። ሌላ ማን ጠራለሁ? እኔ አንድ ነገር ነው የምለው፣ ከኔ ጋር ጓደኛ ከሆነ በኋላ ጓደኝነቱን በአግባቡ ተወጣ ብዬ የምለው ሰልማን ካን ብቻ ነው። ሰልማን እኮ በጣም ትልቅ ልብ ነው ያለው፣ ወርቅ ልብ ነው ያለው። እኔ በደንብ የተረዳሁት ካሞሺ የሚለውን ፊልም በምንሰራ ሰዓት ላይ ከቀረጻ ስንመለስ ነው የሚገርም ነገር ነው የተፈጠረው። ሰልማን ካንና እኔ ያው የቤተሰብ ጓደኛ ነው ማለት ይቻላል። በቃ ፊት ለፊቱ ነው ያደግነው፣ እኛ እያየን ያደግነው። እንዲያውም ከሪናን እያጫወታት ነው ያደገው ቢባል ይቀላል። የሰልማን ካን አንድ ፊልም ይወጣል ሲባል ያው ሁላችንም እንጠብቃለን አይደል? በተለይ ደግሞ እኔ ያው ልክ እንደናንተ እኔም አድናቂው ነኝ፣ እጠብቃለሁ ፊልሞቹን። በጣም በጣም አከብረዋለሁ ሰልማን ካን። ለመጀመሪያ ጊዜ ወደ ቤት ወደ ሙምባይ የመጣን ጊዜ ቤተሰቡ እናትና አባቱ በጣም ተንከባክበውናል። እኔን ሚስቴን በጣም ለከተማ አዲስ ስለነበር በጣም ጥሩ እንክብካቤ ነው ያደርጉልን። ሰልማን የኔ ታናሽ ወንድሜ ነው። ሁልጊዜም እንደዚሁ እንዳለ ነው የሚቆየው። የኔ ልብ ውስጥ ለሱ በጣም ትልቅ ፍቅር አለ። ሁሌ ለፈጣሪ የምጠይቀው በቃ የሱ stardom ኡ ይሄ ዝነኛነቱ እንዲቆይለት ነው። ሰልማን እንዴት እንደማመሰግነው አላውቅም። በቃ የፈለገ ባመሰግነው ያንሳል እንጂ በዝቶ አያውቅም። ለሚያደርገው እያንዳንዱ ነገር እኔ ከልቤ በቃ ማመስገን ነው የምፈልገው። ሁሌ አመሰግነዋለሁ።
ሰልማን የቦሊውድ በቃ ውድ ልጅ ነው። በጣም በጣም የማደንቀው፣ በጣም የምወደው፣ በተለይ ደግሞ ጥሩ ስራው፣ በጎ ስራዎቹ። ሰልማን ካን በጣም ምርጥ ጓደኛዬ ነው። በጣም አስደናቂ ገራሚ actor ነው። በዛ ላይ personality ምናምን በጣም ይመቸኛል። እንዲያውም እኔ እንደማስበው የሚያውቁት ሰዎች ደግሞ ከዛም በላይ በደንብ ይረዱታል። በቃ ለየት ያለ ነገር አለው። እኔ ከሰልማን ካን ጋር መስራት ያስደስተኛል በጣም፣ ምክንያቱም ከድሮውም ደግሞ አድናቂው ነበርኩኝ። በቃ ትክክለኛ superstar ነው ብል ማካበድ አይሆንብኝ። ወይ ሰልማን ስለ ሰውነት ቅርጽ ምናምን ሲወራ እኮ እኔ ራሴ ትቀርጻለህ እባላለሁ፣ ግን አንዴ ይከሳል፣ አንዴ ይወፍራል። የኔ ሰውነት ይሄን ያህል ቋሚ አይደለም። ግን በተቃራኒው ሰልማንን ብታዩት ያለፉት 20 ዓመታት በቃ አንድ አይነት ሰውነቱን እንዴት እንደሚጠብቅ አይታችኋል። እንዴት ስፖርት እንደሚሰራ። በቃ ይሄ ነው ትክክለኛ ብቃት ማለት። ብዙ ጊዜ ከሰልማን ጋር እኔ በምሰራ ሰዓት ላይ በምን አይነት መልኩ connect እንደሚያደርግህ፣ እንዴት አንተን ለመርዳት የሚያደርገው ጥረት ምናምን በጣም ደስ ይለኛል። እኔ እንኳን ባልረዳው እሱ ቀድሞ የሚረዳኝ ነገር አለ እና ያ ነገር ደግሞ ስራችንን perfect ያደርገዋል። በጣም ደስ የሚለኝ እሱ ነገሩ ነው። ምን እላለሁ፣ ለእኔማ መልአኬ ነው እኮ ሰልማን ወንድሜ መልአኬ ነው። ከወደኩበት ቀና ያደረገኝ ምርጥ ወንድሜ ነው። ከአባቴ ጀምሮ በጣም ሲያከብረው እያየሁት ነው የመጣሁት ሰልማን ካን እና ስናድግም ደግሞ እኛ እንደሱ የመሆን ህልም ይዘን ያደግነው። በቃ ሁልጊዜ ግን ሳገኘው እኔ እንዴት አድርገህ ነው እንደዚህ ያረከው የቻልከው ብዬ በጣም ከመገረም ወደኋላ ብዬ አላውቅም። አንድ ጊዜ ሰልማን ለማየት ሰዎች እንዴት እንደሚያብዱ ታያለህ። ይሄ በቀላል የሚገኝ ነገር እኮ አይደለም። ሰልማን ወንድሜ አረ በጣም ልዩ ነው እሱ እኮ። እሱ ጋር ስትደርስ ምን ጥያቄ የለም፣ ምንም ጥያቄ የለም። ያው አንተም እንዳየኸው እንግዲህ መጀመሪያ እድል ሰጥቶኝ እኔ ወደ ስራ እንድገባ ያደረገኝ እሱ ነው። ሰልማንን የማይወደው ማን አለ? አሁን ህንድ ውስጥ ቁጭ ያለ ሰው ወይም በዓለም አቀፍ ደረጃ የማይወደው ሰው አለ? እኔ እንጃ፣ የማይወደው ሰው አለ ቢባል ራሱ ይገርመኛል። ይህ ምርጡ actor ሱሻንት ሲንግ ራጅፑት ነው። ምርጥ ትወና ይችላል። በጣም ጎበዝ dancer ነው። ይሄ በጣም ጎበዝ ልጅ ነው። ስዳት በጣም ብቃት አለው። ገና ኢንዱስትሪ ውስጥ ብዙ ይሰራል ብለን ተስፋ የምናደርግበት ነው። አታስብ፣ ፈጣሪ አለ፣ ሁሉም ነገር ይስተካከላል። ሰዎች በክፉ ሲናገሩ ብዙ ጊዜ አንተ የምትለው ምንድነው፣ ልክ እንደ ቤተሰብ ነው የምታያቸው እና ምን አይነት ብቃት ነው ይሄ? እንዴት ነው እንደዚህ የምታደርገው? ያው አድናቂዎቼ ናቸው እኮ፣ ለእኔ ጥሩ ብለው ነው መጥፎ ቃል የሚናገሩ። ስለዚህ ቤተሰብ ሆኖ ማለት አይደል፣ ቀላል እኮ ነው።
Family member ही।
ለዛሬ እንግዲህ ወደዚህ stage የምጋብዘው ሰው ራሱን የቻለ በቃ one man industry ማለት ይቻላል። ሰላም ጤና ይስጥልን ቤተሰቦች፣ ይህን ያውቁ ኖሯል በሚለው ፕሮግራማችን ዛሬ በድጋሚ መለስ ብዬ ለማየት የምሞክረው ብዙዎቻችሁ የተለያዩ ነገር በምንጨዋወት ሰዓት ላይ አንድ ትልቅ ልብ ያልኩት ነገር አለ። እሱ ምንድን ነው? የቦሊውድ ጸብ ላይ በተለይ በማወቅ በማቀርብ ሰዓት ላይ ምናልባት ስሜታዊ የሆናችሁ ወይም ካለማወቅ ሊሆን ይችላል፣ ግን ያልተረዳችሁበት ሌላ አንድ ነገር አለ። እሱ ምንድን ነው? ምሳሌ ቦሊውድ ጸብ ላይ ስለ አንድ actor በምናወራ ሰዓት ጎን ለጎን ሌላም ተዋናይ ወይም ዘፋኝ ሊኖር ይችላል እና አንደኛው actor ባስቸገረ ሰዓት ላይ ሌላኛው actor ያን ችግር እንዴት አለፈ የሚለው ነው እንጂ ቁም ነገሩ ያ actor ኡ ማስቸገሩ የዛን actor ስም ማጥፋት አይደለም። ቀጥታ ያው መቼስ ይገባችኋል። ስለ ሰልማን ነው የምናገረው። ምሳሌ ሰልማን ካን bad boy of Bollywood ይባላል ብዙ ጊዜ ብዬ ተናግሬያለሁ። ያ የተባለበት ትልቁ ምክንያት የሆነ ሰዓት ላይ foul ሰርቶ ስለነበረ እነዛ ነገሮች ምን አሰጥተውታል? የቦሊውዱ bad boy ነው ወይም መጥፎ ልጅ የሚል ስያሜ አሰጥቶት ነበር። ስለዚህ እሱም ደግሞ ባለበት አንዳንድ የተናዳጅነት ባህሪ፣ ይሄ ነገር ደጋግሜ ተናግሬያለሁ። ሰው ነው እና እንደ ሰው ይናደዳል። በሚናደድ ሰዓት ላይ ፊት ለፊቱ ያጋጠመውን ወይም ደግሞ ነገር የፈለገውን ሰው ከማስቀየም ወደ ኋላ አይልም። ስለዚህ በዛ ሰዓት ላይ እነዛ ሰዎች መንገድ ይዘጋባቸዋል። እንዴት አድርገው የተዘጋባቸውን መንገድ አልፈው ሄዱ የሚለው ትልቅ ትምህርት አለው። ማለት እኛም ብንሆን በህይወታችን የሚያጋጥመንን ነገር እንዴት ያሉትን challenge ኦች ማለፍ እንደምንችል ከነሱ የምንማርበት ነው። ምሳሌ የአርጂትን ብናይ አርጂት ሲንግን ሰልማን ቢያደናቅፍበትም በስራው ጠንክሮ ሁልጊዜ ስራውን እያሻሻለ በመሄዱ አሸንፎ መሄድ ችሏል፣ ወይም መንገድ አልተዘጋበትም። ይሄ ለእኛ ትልቅ ትምህርት አለው። በዚህ ጨዋታ ውስጥ ግን ሰልማን ክፉ ነው መጥፎ ነው ማለት አይደለም። ምክንያቱም ማንም ሰው በህይወቱ የሆነ ስህተቶች ይሰራል። ስለዚህ እንደዛ እንደ ተሳሳተ ሰው ነው ማየት ያለብን። ግን በአጠቃላይ ስናየው የቦሊውድ ጸብ የሚለው ፕሮግራም ሲመሰረትም ራሱ ሲጀመርም የሰልማን ካህን ይበዛል። ስለዚህ ያ ነገር ብዙዎቻችሁ የደበራችሁ ስለ ባይጃን ወይም ደግሞ ስለ ሰልማን መጥፎ ነገር ብቻ የማወራ ስለመሰላችሁ ለዛሬ in general ማለት በአንድ በተለያየ ቦታ ላይ መጥቀስ አንችልም። ስለዚህ ጠቅለል አድርገን ለማቅረብ እንሞክራለን። ማለት በአጠቃላይ ሲታይ እንግዲህ እንደዚህ ጥሩ ነገር ሲሆን ብዙ view እንደማይኖረው ወይም ሰው እንደማያየው የተለመደ ነው። በአጋጣሚ ሆኖ የ social media algorithm ራሱ መጥፎ ነገሮችን ወይም ደግሞ እንደዚህ አይነት ጸቦችን ነገር ላይ በጣም promote ያደርጋል እና ይሄንን ካላያችሁት እንግዲህ አመለጣችሁ ማለት ነው። ለማንኛውም እኔ ሰርቼ ማስቀመጥ ነው ግዴታዬ። በእርግጥ መስማት ያለባችሁና እጅግ በጣም አስገራሚ ነገር ነው።
ምክንያቱም መጥፎ ነገሩን ብቻ ስትሰሙ ሁል ጊዜ ወደ ጥላቻ እንድትሄዱ አልፈልግም። በነገራችን ላይ መረጃን እንደ መረጃ መያዝ እንጂ ስሜታዊ መሆን የለባችሁም። ደጋግሜ የምነግራችሁ ያ ነው። ማንንም ብትወዱ እነዛ ሰዎች ደግሞ ስህተት አለባቸው። ሻሩክም ቢሆን፣ ሰልማንም ቢሆን፣ አሚርም ቢሆን፣ ኩመርም ቢሆን፣ ሪቲክም ስህተት አለባቸው። ስለተሳሳቱ እንጠላቸዋለን፣ ስላልተሳሳቱ እንወዳቸዋለን ማለት አይደለም። ማንም የሰው ፍጹም የለም። ሰው በቃ ይሳሳታል። የሰው ልጅ አፈጣጠሩ ላይ ስህተት አብሮ የመጣ ነገር ነው። ስለዚህ ይሄን ነገር ምንም ማድረግ አንችልም። ስለዚህ in general በሰልማን ዙሪያ ስናወራ ደግሞ ዋናው ትልቁ ነገር ምንድን ነው? በቦሊውድ ላይ ተጽዕኖ ፈጣሪ ነው ብዬ ስል ይሄ በስህተት ለምን እንደምታዩት አላቅም፣ ግን በአጠቃላይ እንዴት እንደሆነ ላስረዳችሁ። ሰልማን ካን ቦሊውድ ላይ በጣም ሊሰማ የሚችል ትልቅ personality አለው። በሌሎቹም ይሰማል ማለት ሌሎቹም ብዙ ተሰሚነት ያላቸው actor ኦች አሉ፣ ግን የሰልማን ጠንከር ይላል። ምክንያቱም ከመጀመሪያው ብንጀምር አባቱ መቼስ ሳሊምና ጃቬድ ይታወቃሉ በጣም። እና ጃቬድ አክተርና ሳሊም በጣም በቃ ዝነኛ ናቸው። Even አሚታብ በቸን እዚህ ለደረሰበት ደረጃ Angry Young Man የሚለውን አንድ ስም እንዲሰጠው ያደረጉ ወይም የአሚትን የተለያዩ ስራዎችን screenplay በማድረግ እንዲሁም ታሪክ በመጻፍ፣ dialogue በመጻፍ ምናምን ፊልሞችን በ90ዎቹ፣ በ80ዎቹ በጣም በጣም famous ያደረጉ ወይም ደግሞ ፊልምን በጣም ስኬታማ የማድረግ አቅም የነበራቸው ጃቬድ አክተርና ሳሊም ሳብ ናቸው። ስለዚህ ሳሊም ያው የሰልማን አባት ነው። ጃቬድ አክተር ደግሞ የፍርሃን አክተር አባት ነው። የፍርሃን አክተር አባት ማለት ያው ፍርሃን አክተር ደግሞ ታውቁታላችሁ። በዶንም ሆነ ዲል ቻህታ ሄም ሆነ ዚንደጊና ሚሌጊ ዱባራ በሚለው ፊልሞች የተለያዩ ፊልሞችን direct አድርጓል። እንዲሁም ወደ ትወና ዓለምም ተቀላቅሏል። ስለዚህ የእሱን ስራዎችም እንኳን ዛሬ ላይ ብታዩ የጄና ቪሩ touch አለው። የጄና ቪሩ touch አለው ስላችሁ ምን ማለት ነው? ጄና ቪሩ ያው የሚታወቁ character ኦች ናቸው። ሾሌ ላይ ያሉ የሀሚትና የዳርሜንድራ ነው እና በጓደኝነት መሀል፣ በጸብ በግጭት መሀል እንዴት ጓደኝነትን ይዘው እንደሚዘልቁ የሚያሳይ ምርጥ ፊልም ነው። እና የፍርሃን አክተርም ዲል ቻህታ ሄንም ብንል፣ ዚንደጊና ሚሌጊ ዱባራንም ብናይ በጓደኛሞች መሀል የሚፈጠር አለመግባባት፣ የሀሳብ ለውጥ እንዴት ይዞ እንደሚሄድ ያሳያልና ይሄ ነገር በጣም አያምርም? በዛ ጊዜ ደግሞ አስቡት፣ በድሮ ማለት ነው፣ ሾሌ ይሄን ያህል ስኬታማ ከመሆኑ ጀርባ ወይም ደግሞ ዘንጂር የተሰኘው ፊልም የሀሚት ስኬታማ ከመሆኑ ጀርባ ጃቬድ እና ሳሊም አሉበት። ስለዚህ የእነሱ እጅ ሁልጊዜ ተጠሪ ነው። ይህም ማለት ደግሞ ከ80ዎቹ ጊዜ ጀምሮ ቦሊውድ ላይ በጣም famous የሆኑ ሰዎች ይዘውት የመጡት አንድ አይነት አሰራር አለ። ያም ምንድን ነው? በቃ ለትልልቆቹ ክብር አለ። ከዛ በመቀጠል ደግሞ ሰልማን ካንም ወደ ኢንዱስትሪ ከገባ በኋላ እጅግ በጣም ብዙ የሚባሉ ፊልሞችን ሰርቷል። በጣም ብዙ ሰዎችን ተባብሯል። በጣም ብዙ ሰዎች ወደ ፊልም ኢንዱስትሪ እንዲገቡ አድርጓል። ብዙ ሙዚቀኞች ወደ ኢንዱስትሪ እንዲገቡ አድርጓል። ብዙ favor፣ ለሰዎች favor ከመስራት ወደ ኋላ ብሎ አያውቅም። ልቡ ወርቅ ነው የሚባለው በዚህ በዚህ ነው። ምርጥ ነገር ይሰራል። ግን ያ ማለት ደግሞ ምንም መጥፎ ነገር አይሰራም ማለት አይደለም። መጥፎ ስራ በማንኛውም ጊዜ ሊኖር ይችላል። ጥሩና መጥፎ ስራ ማለት የአንድ ሳንቲም ሁለት ገጽታዎች ናቸው። ያው በአንድ በኩል አንበሳ በአንድ በኩል ሰው አለ እንደሚባለው፣ ያው አንበሳው በመጥፎ ብንወስደው፣ ሰውን ደግሞ በሰው ብንወስደው፣ በራሱ ወይም በጥሩ ብንወስደው የአንድ ሳንቲም ሁለት ገጽታዎች ናቸው። ስለዚህ ሊነጣጠሉ አይችሉም። መጥፎ ባህሪም አለ፣ ጥሩ ባህሪም አለ። ግን የትኛው ያመዝናል የሚለውን ስናይ እዚህ ጋር መጥፎ ባህሪ በብዛት የሚታየው በየትኛው angle ነው ብለን ካየን በስራ ነው። በስራ ሰዓት ላይ ደግሞ ሰዎች sharp ካለመሆናቸው ወይም ደግሞ በነገራችን ላይ ንዴቱ ማለት የሰው ስህተትን ማለፍ አይችልም፣ አይቶ መዝለል አይችልም። እንዲያውም አንዳንዶቻችሁ ይሄን ነገር ከምን ጋር ታያይዙታላችሁ? ልክ እኔ ሳወራ ሻሩክ እንደዚህ ስለሆነ ሰልማን እንደዚህ ስለሆነ ብላችሁ ትላላችሁ። ይሄ የእናንተ ቅዠት ነው። ሻሩክ እንደዚህ ነው፣ ሰልማን እንደዚህ ነው ማለት አይደለም። ሁሉም በቦታው perfect ነው። እኔም ማወራው በንጽጽር አይደለም። ከንጽጽር ዓለም እንውጣና እስቲ እቺን አንድ ጊዜ እቺን ቪዲዮ ያትማ እንደዚህ ለምታነጻጽሩ ሰዎች እነሱ እርስ በርስ ምን እንደሚባባሉ እዩና እፈሩ።
मैं सूरत से आता हूँ, सूरत से।
ሱረት ከሚባለው አካባቢ ነው የመጣሁት።
एक्टर हैं आप?
ሱረት ከሚባለው።
ऐसा छोटा मोटा आर्टिस्ट।
እና አንተ actor ነህ እንዴ?
कोई एक्टर, कोई आर्टिस्ट, कोई काम छोटा मोटा नहीं होता।
ትንሽ አርቲስት ነኝ። እንደዚህ actor ማለት ነው። ምንም actor አርቲስት ምናምን ትንሽ የሚባል ነገር የለውም።
वो शाहरुख खान साहब का डायलॉग क्या था?
የምንም ስራ ትንሽ የለም።
अपन भाई को जानता है सर, को नहीं जानता।
የሻሩክ dialogue ምን ነበረ? አይ እኔ እንኳን የማውቀው አንተን ነው ወንድሜ፣ አንተን ነው የማውቀው።
अपन भाई को जानता है, हिंदुस्तान का भाई एक ही है।
አንተ ማለት የሙሉ ህንዳውያን ወንድም ነህ።
वो भी भाई है, वो भाभी। और ये पहले से भाई है।
የሙሉ ህንድ ወንድም አንድ ነው እሱ ብቻ። ግን ደግሞ እሱ የኔ ወንድም ነው።
लेकिन वो अपना भाई है।
ሻሩክ ወንድሜ ነው።
क्या बात है। Thank you, thank you.
እና የወንድም ወንድም ለአንተ ምን ሆነ ማለት ነው?
तुम्हारे भाई का भाई क्या हुआ?
अपना भी भाई।
ያው የኔም ወንድም ሆነ ማለት ነው።
Thank you.
ये माइक में लेके चौथा।
አመሰግናለሁ። ደጋግሜ የምለውም ይሄን ነው። ሰልማን በንግግሩ ማስተላለፍ የፈለገው ቀላል ነው። በፉክክር በንጽጽር ሁላችንም ወደ ጥላቻ ሳይሆን እንዲያው ሁሉ ነገር ትተን ወደ ፍቅር እንሂድ፣ ወንድማማች እንሁን እያለ ነው። ማንንም ማድነቅ ብንችልም ግን በዛ ስም በአድናቆት ስም መጠላላቱ አስጠሊታ ነገር እንደሆነ ደጋግሜ የምናገረው ነው፣ እማምንበት ነው። እናንተም እንዲገባችሁ እመክራለሁ። ግዴታ ሰልማንን መጥላት ሻሩክን መውደድ አይደለም። ሻሩክን መጥላት ደግሞ ሰልማንን መውደድ አይደለም። ሁለቱንም መውደድ በትክክል ሁለቱንም የመውደድ ምልክት ነው።